ገዳዩ አሳ ነባሪ፣ የሳምንቱ ድንቅ መሳሪያዎች፣ ሩሲያና ቻይና አዳዲስ ትጥቆች። የመሳሪያ እሽቅድድሙ ጦፏል። አሜሪካ በእሳት እየነደደች፣ ባላንጣዎቿ ደግሞ እሳት እሳት የሆኑ ድንቅ መሳሪያዎችን እየገለጡ ይገኛሉ። ሩሲያ በሰማይ የሚንጎማለል ገዳይ አሳ ነባሪ ድሮን ስትሰራ፣ ቻይና አብራሪ የማይፈልግና ወታደራዊ ጭነት የሚሸከም ዘመናዊ ድሮን ገልጣለች። ዩክሬን በበኩሏ አሳ ነባሪውን የሚያጠምድ ጀግና ጸረ አውሮፕላን ከፊቱ አሰልፋለች። ይህ ሁሉ የሆነው ደግሞ በዚህ ሳምንት ነው። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ በሳምንታዊ የመሳሪያ ዳሰሳችን ተመልሰናል። ዛሬ በዚህ ሳምንት ተገልጠው መነጋገሪያ የሆኑ ድንቅ ሶስት መሳሪያዎችን ወደ እናንተ የምናደርስ ይሆናል። በቆይታችን ከሩሲያ የጦር ሰፈር እስከ ዩክሬን አውደ ውጊያ ድረስ እንዘልቃለን። የቻይናን የመሳሪያ ልህቀትም እንዳስሳለን። በመጨረሻም አንድ አስደናቂ ነገር እንነግራችኋለን። አብራችሁን ቆዩ። አንደኛ፣ ገዳዩ አሳ ነባሪ። ሩሲያ ገዳዩ አሳ ነባሪ የተሰኘና እጅግ ውስብስብ የሆኑ የመከላከያ ሲስተሞችን የሚጥስ ዘመናዊ የውጊያ ድሮንን ይፋ አድርጋለች። ይህ ድሮን በሩሲያ እውቅ የድሮን አምራች ኤሮፍሪጋት የተመረተ ሲሆን፣ ድሮኑ በቀላሉ ራዳር የማይለየው፣ የጠላትን የሚሳይል መከላከያ የሚያደናግርና በአንጻሩ በዋጋ ወደድ ያለ ነው። ገዳዩ አሳ ነባሪ ከመሬት ወደ ላይ ከ1 እስከ 2 ኪሎ ሜትር ከፍ ብሎ መብረር የሚችል፣ ከ50 ኪሎ ሜትር ርቀት ላይ የመቆጣጠሪያ ራዲዮ signal የሚቀበል፣ ከሌሎች በራሪ ድሮኖች በላቀ ሁኔታ የተሻለ የመቆጣጠሪያ system ያለውና ድንቅ አጥቂ ትጥቅ ነው። ዋነኛ የተልእኮ ዓላማው እጅግ ግዙፍ ድሮኖችን ተጠቅሞ በብዙ ወጪ ጥቃት ከማድረስ ይልቅ በዚህ ድሮን በአነስተኛ ወጪ አስፈላጊውን እርምጃ መውሰድን ያስችላል። በተጨማሪም ሚሳይሎች ሲተኮሱ በሚለቁት እሳትና ጭስ የሚለዩና ኪሳራ የሚያስከትሉ ስለሆነ ድሮኑ እነሱን ተክቶ አስፈላጊውን ተልእኮ ይፈጽማል። ይህ ድሮን እስከ 3 ኪሎ ግራም ድረስ አደገኛ ተቀጣጣይና አውዳሚ ፈንጂ ታጥቆ ከመነሻው እስከ 70 ኪሎ ሜትር ርቀት ድረስ መሸፈን የሚችል ብሎም ሰማይ ላይ እስከ 40 ደቂቃ መቆየት የሚችል ዘመናዊ ድሮን ነው። ድሮኑ ሩሲያ የምትታማበትን የሰው አልባ አውሮፕላኖች እጥረት በተወሰነ መልኩ የሚቀርፍ፣ የዩክሬንን ዘመናዊ የአየር መከላከያዎች መሸወድ የሚችል ነው። በቅርቡ ፕሬዝዳንት ፑቲን ይህንን ድሮን ጨምሮ 1.4 ሚሊዮን ድሮን እንዲመረት ያዘዙ ሲሆን፣ አሁን የተገለጠው ይሄ ድሮን የዚህ ትዕዛዝ አካል ነው። የሩሲያ ጦር ባሳለፍነው ዓመት 140 ሺህ አዲስ የተመረቱ ድሮኖችን የታጠቀ ሲሆን፣ ፕሬዝዳንት ፑቲን ቀደም ብለው በቅዱስ ፒተርስበርግ ከተማ የሚገኝ የድሮን ማምረቻ ማዕከልን በጎበኙ ወቅት ነበር 1.4 ሚሊዮን ድሮን እንዲመረት ያዘዙት። ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን፣ በየጊዜው መልኩን እየቀያየረ እዚህ ደርሷል። ጦርነቱን በድል ለማጠናቀቅ ሁለቱም ሀገራት ቴክኖሎጂዎችን አብዝተው በመጠቀም ላይ ሲሆኑ፣ ሰው አልባ አውሮፕላኖች ደግሞ በትንሽ መስዋዕትነት ብዙ ድሎችን ያስገኛሉ። ይሄ የገባቸው ሀገራቱ በየፊናቸው እየተንቀሳቀሱ ሲሆን፣ የሩሲያው ፕሬዝዳንት በዚህ ጊዜ እንዳሉት ሩሲያ የድሮን ምርቶችን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል። ሰው አልባ አውሮፕላኖች የጠላትን እንቅስቃሴ ለመለየት፣ ወታደራዊ መጋዘኖችን ለማውደምና ከዩክሬን የሚነሱ ድሮኖችን ለማምከን ጥቅም ላይ ለማዋል ይረዳሉ። ዩክሬን በበኩሏ ድሮኖችን በመጠቀም በሩሲያ ግዛቶች ላይ ጥቃቶችን በማድረስ ላይ ስትሆን፣ ወታደራዊ ማዕከላት፣ የነዳጅ ማምረቻዎችና ሌሎች ኢላማዎችን እየመታች ነው። አውደ ውጊያዎች ሁሉ በድሮን እየተሸፈኑ ሲሆን፣ ዝቅተኛ ዋጋ ያላቸውና ባለብዙ ጥቅም አነስተኛ ሰው አልባ አውሮፕላኖች ደግሞ በሰፊው ተመራጭ ናቸው። ሩሲያ ለዩክሬን ወሳኙን ገዳይ አሳ ነባሪን መርጣለች። ሁለተኛ፣ የአሳ ነባሪው መያዣ፣ የዩክሬን ወጥመድ ZSU 23 ሺካ። ዩክሬን የሩሲያን ጫና ለመቋቋም የምትችለውን ሁሉ እያደረገች ሲሆን፣ ሩሲያ ድሮንን በገፍ ስታመርት ዩክሬንም ድሮንን የሚያወድም ጸረ ድሮን ማበልጸጓን ቀጥላለች። ይሄ ሺልካ የተሰኘ ጸረ አውሮፕላን መሳሪያ በቀደምቷ ሶቪየት ህብረት ተመርቶ አሁን ለአዲሱ የአውደ ውጊያ ውሎ ተሻሽሎ በዩክሬን የተሰራ ሲሆን፣ የሩሲያ ድሮኖችን በማውደሙ ዘርፍ ወደር ያልተገኘለት ነው። ሺልካ እጅግ ጥንቅቅ ተደርጎ የተሰራ ጸረ አውሮፕላን መሳሪያ ሲሆን፣ ለመጀመሪያ ጊዜ የተሰራው በ1960ዎቹ ነበር። መሳሪያው በፍጥነት ተንቀሳቃሽ በመሆኑ በመተኮስ አቅሙ በዘመናዊነቱ የተለየና አስደናቂ ሲሆን ሺልካ ብዙ ጊዜ በዝቅተኛ ከፍታ የሚበሩ ሰው አልባ አውሮፕላኖችን፣ ጀቶችንና ሄሊኮፕተሮችን የሚያወድም ሲሆን ምንም እንኳን ጸረ አውሮፕላን መሳሪያ ይሁን እንጂ መሬት ላይ ያሉ መሳሪያዎችና target ኦችንም እንደሚያወድም ይነገራል። የመሳሪያው አፈሙዝ ስፋቱ 23 ሚሜ ሲሆን በደቂቃ ከ3400 እስከ 4000 ጥይቶችን ያዘንባል። ጥይቱ ከመሬት ወደ ሰማይ ተተኩሶ በራሪ target ለማውደም እስከ 2500 ሜትር፣ መሬት ላይ target ን ለመምታት ደግሞ እስከ 2000 ሜትር ድረስ ይወነጨፋል። የታጠቀው የራዳር አይነት RPK 2 ቶቦል የተሰኘ ዘመናዊ ራዳር ሲሆን target ኡን በመለየት ወደር የማይገኝለትና እስከ 20 ኪሎ ሜትር ርቀት ድረስ ያለን አጥቂ በቀላሉ ማወቅ የሚያስችል ነው። በጠንካራ ተሽከርካሪ መኪና ላይ ተገጥሞ ከቦታ ቦታ የሚንቀሳቀስ ሲሆን ተሽከርካሪው 50 ኪሎ ሜትር በሰዓት በሆነ ፍጥነት እስከ 450 ኪሎ ሜትር መጓዝ የሚያስችል አቅም አለው። በአራት አስተኳሾች የሚንቀሳቀስ ሆኖ እነሱም ኮማንደር፣ ተኳሽ፣ የራዳር ተቆጣጣሪና አሽከርካሪ ናቸው። ለመጀመሪያ ጊዜ ከጦር ሜዳ ጋር የተዋወቀው በ1965 በሶቪየት ህብረት በኩል ሲሆን በጊዜው ሀገሪቱ በመካከለኛው ምስራቅ፣ በአፍሪካና በኤዥያ ተጠቅመዋለች። ከሁሉም ግን ስኬታማ አውደ ውጊያ ያሳለፈው በ1973ቱ የዮም ኪፑር ጦርነት ወቅት ነበር። በጊዜው በዝቅታ የሚበሩ ሄሊኮፕተሮችን በማውደም ትልቅ አስተዋጽኦ አድርጎ ነበር። ታዲያ በዚህ ዘመን አስቸጋሪ የሆኑትን ድሮኖች አመድ ለማድረግ ተመራጭ የሆነበት ምክንያት በፍጥነት የመተኮስ አቅሙ የሚደንቅ፣ የራዳር ልየታ አቅሙ ከፍተኛ በመሆኑ ነው። ሶስተኛ፣ የቻይናው ዕቃ ጫኝ ድሮን CHYH 1000። CHYH 1000 ድሮን የቻይና ወታደራዊና ሎጂስቲክ ትራንስፖርት አብዮት ልህቀትና የከፍታ ደረጃ ማሳያ ሲሆን ግዙፉ ድሮን በአስቸጋሪ ስፍራዎች ሎጂስቲክ በፍጥነት ለማቅረብ ወሳኝ ድርሻ ይኖረዋል። ቻይና የወታደራዊ ሎጂስቲክ ዘርፉን ይበልጥ የሚያቀላጥፍ ድሮኗን ሙከራ አጠናቃ ወደ አገልግሎት ስታስገባው የአሁኑን የዓለም የድሮን ቴክኖሎጂ የማይወርድበት ከፍታ ላይ ሰቅለዋለች። CHUAV በተሰኘ የድሮን አምራች ኩባንያ የተሰራውና CHYH 1000 የሚል ስያሜ የተሰጠው ድሮን በሁቤይ ግዛት ቻንግቺ አውሮፕላን ማረፊያ ነው የመጀመሪያ ሙከራውን ያደረገው። ድሮኑ የቻይናው PLA በቀጣይ በሰው አልባ አውሮፕላኖች ወታደራዊ ሎጂስቲክስ ለማድረስ የያዘውን እቅድ ለማሳካት ትልቅ ድርሻ ይኖረዋል። ቻይና በሰው አልባ አነስተኛ አውሮፕላኖች ወይም ድሮን እና በ artificial intelligence ቀዳሚነቷን ለማስጠበቅና ጦሯን ከዘመኑ ጋር ለማወዳጀት እየሰራች ሲሆን ከአሜሪካ የጦር አውሮፕላኖች ጋር የሚስተካከሉ አምስተኛ ትውልድ የውጊያ ጀቶችንም በቅርቡ ማስተዋወቋ ይታወሳል። እስከ 1000 ኪሎ ግራም የሚመዝን ዕቃ የመሸከም አቅም ያለው CHYH 1000 ድሮንም የቤጂንግ ወታደራዊና ሎጂስቲክ ትራንስፖርት አብዮት ማሳያ ተደርጎ እየተነሳ ነው። ግዝፈቱ ከድሮን ይልቅ አነስተኛ አውሮፕላን የሚያሰኘው CHYH 1000 1000 ኪሎ ግራም ወይም 1 ቶን የመሸከም አቅም አለው። ይህም ለወታደራዊ ሎጂስቲክና ለአስቸኳይ ድጋፍ ማመላለስ ተመራጭ ሰው አልባ ድሮን ያደርገዋል። CHYH ያለማቋረጥ ለ10 ሰዓት መብረር የሚችል መሆኑም በሩቅ ስፍራዎች ለሚካሄዱ ወታደራዊ ተልዕኮዎች ሎጂስቲክ ለማድረስ ያስችለዋል። ይህ አዲስ የትራንስፖርት ድሮን እስከ 8000 ሜትሮች ከፍታ መብረር የሚችል ሲሆን ይህም በተለያየ የአየር ንብረትና ከፍታ ተልዕኮችን መፈጸም ያስችለዋል። በአጭር መንደርደሪያ መነሳትና በፍጥነት ማረፍ መቻሉም በአስቸጋሪ መልክዓ ምድር ሎጂስቲክ ለማድረስ ተመራጭ እንደሚያደርገው የተነገረ ሲሆን CHYH 1000 ለመጀመሪያ ጊዜ የታየው በዡሃይ በተካሄደው የ2024 የቻይና የአየር ትርኢት ላይ ነበር። ከወታደራዊ ሎጂስቲክ ትራንስፖርት ባሻገር ለሲቪል ተግባር መዋል ይችላል መባሉ በወቅቱ ትኩረት ስቦ ነበር። በመጨረሻም አንድ አስገራሚ ነገር ነግረናችሁ እናብቃ። በዩክሬን አሁን ላይ ማንኛውም ሰው በተጠንቀቅ ቆሞ ሀገሩን ይጠብቃል። ከሁሉም የሚያስገርመው ግን በሁለት ግንባር የተሰለፉት ድሮን አዳኝ የተባሉት የዩክሬን ዳኛ ናቸው። ዳኛው እንዳሉት ጦርነቱ እያየለ በሄደበት ወቅት ሴት ልጆቻቸው ሀገር ውስጥ ለመቆየት በመወሰናቸው ምክንያት በውጊያ ለመሳተፍ እንዲወስኑ አድርጓቸዋል። ብላዲስላቭ የተባሉት የዩክሬን ዳኛ ሀገራቸውን በመዶሻና በጠመንጃ ማገልገል እንደሚችሉ በተረዱ ጊዜ ወዲያውኑ ነበር ወደ ውጊያ የገቡት።
ቀን ላይ በጦርነት ወቅት ያለው የፍትህ ስርዓት እንዲቀጥልና ሕግ እንዲከበር ከዩክሬን ዋና ከተማ ኪየቭ ውጭ ይሰራሉ። ብላዲስላቭ ሌሊት ደግሞ በአብዛኛው ከሌሎች ዳኞች፣ ከሕግ አስከባሪ አካላትና ከሌሎች ሰራተኞች የተወጣጣውን በጎ ፈቃደኛ ቡድን በመቀላቀል መብራት ወደ ሰማይ በማብራት የሩሲያ ድሮኖችን በመለየት መትተው ይጥላሉ። ዳኞች ለወታደርነት እንዲመለመሉ አይገደዱም። ነገር ግን ዳኛው እንዳሉት ጦርነቱ እያየለ በሄደበት ወቅት ሴት ልጆቻቸው ሀገር ውስጥ ለመቆየት በመወሰናቸው ምክንያት በውጊያ ለመሳተፍ እንዲወስኑ አድርጓቸዋል። እንደ አባት እነሱን ከጥቃት ልጠብቃቸው ይገባል ይላሉ ዳኛው። ቤተሰቦቼ ዩክሬንን መርጠዋል። በጦር ግንባር እየገሰገሱ ያሉት የሩሲያ ኃይሎች በዩክሬን ከተሞች ላይ የሚያደርጉትን ድብደባ ጨምረዋል። ዋና ትኩረታቸው ደግሞ የኃይል መሰረተ ልማቶች ናቸው። የሩሲያ ኃይሎች ዋና ትኩረታቸውን የኃይል መሰረተ ልማት ላይ ያደረጉት የዩክሬናውያን ከፍተኛ የኃይል አቅርቦት የሚፈልጉበት ክረምት እየገባ በመሆኑ እንዲቸገሩ ለማድረግ እንደሆነ ይገለጻል። ጥቃት ለመሰንዘር የሚመጡ የሩሲያ ድሮኖችን የመለየት ስራ ብዙ ጊዜ የሚሰጠው ለተመረጡ ሰዎችና በጎ ፈቃደኞች ነው። የቱስኩሮቭ ዩኒት ወይም ድሪም የተባለው የበጎ ፈቃደኞች ቡድን አብዛኛው አባላቱ ዳኞች ሲሆኑ የተቋቋመው ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ በየካቲት 2022 ከጀመረች በኋላ ነበር። በጎ ፈቃደኞቹ የሚያሳልፏቸውን እንቅልፍ አልባ ሌሊቶች በቀን በሚከውኗቸው ስራዎች ላይ ተጨማሪ ጫና እያሳደሩባቸው ነው። 3 ዓመት ሊሞላው ጥቂት ወራት ብቻ የሚቀሩት የሩሲያ ዩክሬን ጦርነት በቅርቡ ምዕራባውያን ዩክሬን የረጅም ርቀት ተጠቅማ ሩሲያን እንድታጠቃ መፍቀዳቸውና ሩሲያ ይህን ተከትሎ ኦሬሽኒክ የተባለ አዲስ ሚሳኤል መተኮሷ በከፍተኛ ሁኔታ ተባብሶ ተስተውሎ ነበር። የተወደዳችሁ የሰሞነኛ ወዳጆች፣ የሳምንቱን ምርጥ ሶስት መሳሪያዎችን ያስቃኘንበትን ጥንቅር በዚሁ አበቃን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe በማድረግ ይቀላቀሉን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።